በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ሁላችንንም በምሕረቱ ጠብቆ ለዚች ዕለት ስላደረሰን ክብርና ምስጋና ለስሙ ይሁን። እንግዲህ ዛሬ የዐቢይ ጾም የመጨረሻ ሳምንት በሆነው የሆሳዕና ዋዜማ ላይ እንገኛለን። ስለዚህ እንደ እግዚአብሔር መልካም ፈቃድ ለጥቂት ደቂቃዎች አብረን የምንቆየውም በሆሳዕና አስተምህሮ ዙሪያ ይሆናል። እግዚአብሔር ስለሚኖሩን ደቂቃዎች እርሱ ከኛ ጋር ሆኖ እንዲያስተምረን፣ እንዲናገረን፣ እንዲመክረን ቅዱስ ፈቃዱ ይሁንልን። ሆሳዕና ማለት አሁን አድን ማለት ነው። ሆሳዕና ማለት አሁን አድን ማለት ነው። ልበ አምላክ ዳዊት በመዝሙሩ መዝሙር 117 ቁጥር 25 ላይ ኦ እግዚኦ አድኅንሶ፣ አቤቱ አሁን አድን በማለት እንደተናገረው የሆሳዕናን ታሪክ አጠቃላይ በሆሳዕና ስርዓተ አምልኮ ዙሪያ ያለውን ሁሉ መልእክት ስንመለከት የእግዚአብሔርን ማዳን የሚገልጽ ነውና በዚህ ዙሪያ ነው አብረን የምንቆየው። እንግዲህ ሆሳዕና በአርያም እያሉ እስራኤላውያን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በገባ ጊዜ ልብሳቸውን መድኃኒታችን ኢየሱስ ክርስቶስ በሚሄድበት በመንገዱ ላይ እያነጠፉ የዘንባባ ዝንጣፊም በመያዝ መድኃኒታችን ኢየሱስ ክርስቶስን ያጀቡበትን በዝማሬ በምስጋና እንዴት እንዴት እንዳጀቡ ነው እንግዲህ የዕለቱ የሆሳዕና አስተምህሮ የሚያስረዳን። የማቴዎስ ወንጌል ምዕራፍ 21 እንደዚሁም በማርቆስም በዮሐንስም በስፋት እንደተገለጸው የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር ይላል። ሆሳዕና በአርያም ማለት በአርያም ያለ መድኃኒት ማለት ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ወደዚች ከተማ በገባ ጊዜ አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጫ አግኝቶ በእርሷ ተቀመጠ፣ ወደዛችም ከተማ ገባ። ስለዚህ በዚህን ጊዜ ሁሉም ሆሳዕና በአርያም እያሉ አዳኝ የሆነው መድኃኒት የሆነው ኢየሱስ ክርስቶስ ወደ ከተማይቱ በገባ ጊዜ በእንዲህ አይነት ዝማሬና በእንዲህ አይነት የምስጋና ቃል እንዳጀቡት በወንጌላት በስፋት ተገልጾ እናገኛለን። የሚቀድሙትም የሚከተሉትም ሆሳዕና በጌታ ስም የሚመጣ የተባረከ ነው በማለት ይዘምሩ ነበር። ወንጌላዊ ዮሐንስ ደግሞ የዘንባባ ዝንጣፊ ይዞ ሊቀበሉት ወጡና ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ አዎ ጮሁ ይላል። እንግዲህ በማቴዎስም በማርቆስም በዮሐንስም በሦስቱም ወንጌላውያን ተጽፎ የምናገኘው ታሪክ ነው። ስለዚህ በነቢያት የተነገረው አዎ በዘመኑ ፍጻሜ ሲፈጸም ባይናቸው ያዩት እስራኤላውያን አዎ አሁን አድን እያሉ አዎ መድኃኒታችን ኢየሱስ ክርስቶስን በዝማሬ ያጅቡት ነበር። ልብሳቸውንም እያነጠፉ ሲነበብ እንደሰማነው የዘንባባ ዝንጣፊን በመያዝ ሆሳዕና በአርያም እያሉ አሁን አድን እያሉ በደስታ እንደዘመሩለት የምናስብበት ዕለት ነው ወገኖቼ። አዎ ውድ የእግዚአብሔር ቤተሰቦች፣ በሕመም ያለ ሰው፣ ሕመም ያለበት ሰው ሁልጊዜም የሚድንበትን ዕለት ይናፍቃል። መድኃኒታችን ኢየሱስ ክርስቶስም ወደ ምድር የመጣው የሰውን ልጅ ሁለንተናዊ ሕመም ለማስወገድ በአካልም በመንፈስም የታመመውን የሰው ልጅ ለመፈወስና መድኃኒት ሊሆን የመጣ ስለሆነ ባወቁትና በተረዱት አስቀድሞ በሰሙትና በተማሩት መሰረት መሲሁ ወደዚች ከተማ ወደ ኢየሩሳሌም ሲገባ ይህንን ምስጋና ይህንን ዝማሬ አቀረቡለት። አዎ ይህ የምስጋናና የአምልኮ ስርዓት ዛሬም ድረስ ወገኖቼ ቀጥሎ የምናየው ለዚህ ነው። አዎ በቅዳሴው ስርዓተ አምልኮም በማሕሌቱም በአስተምሮም በቤተ ክርስቲያናችን የሆሳዕና ነገር በትኩረት ይነገርበታል። አዎ ይባ ንጉሠ ስብሐት ይባ አምላከ ስብሐት እየተባለ የክብር ንጉሥ ይግባ፣ የክብር አምላክ ይግባ እየተባለ ይዘመራል። አዎ ዛሬም ይህ የክብር ንጉሥ በልባችን ይንገስ ወገኖቼ፣ ይህ የክብር ንጉሥ በሕይወታችን ይንገስልን። አዎ በትንቢተ ኢሳይያስ ምዕራፍ 46 ቁጥር 12 እና 13 ላይ እንደተጻፈው እናንተ ከጽድቅ የራቃችሁ እልከኞች ስሙኝ፣ ጽድቄን አቀርባለሁ አይርቅም፣ መድኃኒቴም አይዘገይም፣ ከጽዮን ለክብር እንዲሆን መድኃኒትን ለእስራኤል ሰጥቻለሁ እንዳለው ጽዮን የተባለችው እስራኤል ነች። ስለዚህ አምላካችን እግዚአብሔር አስቀድሞ በተናገረው ቃል መሰረት ዛሬም በእውነት እስራኤል ዘነፍስ ለተባልነው ለሁላችንም የሚያገለግለው ይህ ቃል ዛሬም በብዙ መንገድ በአምልኮና በምስጋና የመድኃኒታችን የኢየሱስ ክርስቶስን ነገር እናስባለን። አሁን አድን እያልን መዳን በሚገባን ነገር ሁሉ እንዲያድነን ካለ እርሱ መዳን ስለሌለ የነፍሳችን አዳኝ የሕይወታችን ሁሉ አዳኝ መዳን በሚገቡን ነገሮች ሁሉ አዳኝ እርሱ ስለሆነ ዛሬም በቤተ ክርስቲያንና በስርዓት አምልኮ በልዩ ልዩ መንገድ ያዳኙን ነገር እያሰብን በዝማሬና በአምልኮ እግዚአብሔርን ከፍ ከፍ እናደርገዋለን ማለት ነው። በቅዳሴው ስርዓተ አምልኮ በተለይ ቅዱስ ጎርጎርዮስ የባስልዮስ ወንድም ወይም ደግሞ ዘኑሲስ በመባል የሚታወቀው ቅዱስ ጎርጎርዮስ በመጽሐፉ ላይ በቅዳሴ መጽሐፉ ላይ እንደገለጸው ሆሳዕና በአርያም የሚለው በጣም በተደጋጋሚ ተገልጾ የክርስቶስን አዳኝነት የገለጸበት ክፍል ነው። ይህ በአዝማች ሆሳዕና በአርያም ሆሳዕና በአርያም እየተባለ በዜማ ጭምር በሚነገረው በዚህ መጽሐፍ ላይ እንዲህ ተብሎ ነው የተገለጸው። ከመድኃኒቱ የተነሳ ከዚህ አስቀድሞ ያልተደረገ ከዚህም በኋላ የማይደረግ ታምራትንና ድንቅን አሳየ። ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም። ከመድኃኒትነቱ የተነሳ ከቤቱ መሰረት ሳይናወጥ ከልዑል መንበሩ ወርዶ ጸጋንና ኃይልን አሳየ። አሁንም በአዝማች ነው ሆሳዕና በአርያም እያለ ነው የሚሄደው። ሲቀጥል ደግሞ አሁንም ከመድኃኒትነቱ የተነሳ ለኃጥአን የእንባ ምንጭ ሰጠ፣ የበደሉትንም ያጸድቅ ዘንድ ያደፉትንም ያነጻ ዘንድ የሳቱትን ይመልሳቸው ዘንድ። ሆሳዕና በአርያም እርሱ ከመድኃኒቱ የተነሳ ለዕውራን ዳግመኛ የማይጠፋ ዓለም ሊቀበለው የማይቻለው ብርሃን ሰጣቸው። ከሕሊና አስቀድሞ ያውቃል፣ ከሐሳብም በፊት ይመረምራል፣ የሚሰወረውም የለም በማለት አዎ ከመድኃኒትነቱ የተነሳ አዎ ከቤቱ መሰረት ሳይናወጥ ከልዑል መንበሩ ወርዶ ጸጋንና ኃይልን አሳየ ነው የሚለው የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ። አዎ በአባቱ እቅፍ ያለ እርሱ ተብሎ እንደተነገረው አሁንም እዚህ ላይ አዎ ከልዑል መንበሩ ወገኖቼ ሳይናወጥ ከልዑል መንበሩ ወርዶ ነው የሚለው። በሰማይ ያለው እርሱ በምድር ደግሞ ሰዎችን ለማዳን ሲል አዎ ስለ ሁሉም ለሰው ልጆች መድኃኒት ለመሆን የመጣበትን እውነት ቅዱስ ጎርጎርዮስ በዚህ መንገድ ገልጾታል። ስለዚህ ውድ የእግዚአብሔር ቤተሰቦች አዎ ሆሳዕና የሚለውን ታሪክ ስናነሳ ይህ አዳኝ የሰው ልጆች ሁሉ አዳኝ መሆኑን ልናውቅ ያስፈልጋል። አዎ በቤተልሔም አውራጃ አዎ በተወለደ ጊዜ፣ በግርግም በተወለደ ጊዜ በመልአኩ እንደተነገረው መድኃኒት እርሱም ክርስቶስ ጌታ ዛሬ ተወልዶላችኋል እንደተባለው፣ አዎ ወደ ቤተ መቅደስ ከእናቱ ከድንግል ማርያምና ከዮሴፍ ጋር በሄደ ጊዜ ያ አረጋዊው ስምዖን ዛሬ ዓይኖቼ ማዳንህን አይተዋልና በማለት እግዚአብሔርን እንዳመሰገነው፣ እነዚህም ሰዎች ወገኖቼ አዳኙ በመካከላቸው ተገኝቶ አዎ ያድናቸው ዘንድ ያጸድቃቸው ዘንድ በመካከላቸው ለተገኘው ጌታ ሆሳዕና በአርያም፣ አዎ ለወልደ ዳዊት፣ አዎ ሆሳዕና በአርያም። ሆሳዕና በአርያም ማለት በአርያም ያለ መድኃኒት ማለት ነው። ስለዚህ በአርያም ያለው መድኃኒት የሰውን ልጆች ሊያድን፣ ሕይወት ሊሆናቸው፣ መድኃኒት ሊሆናቸው ወደ ምድር መጥቶ ወደ ኢየሩሳሌም በገባ ጊዜ ይህንን ምስጋናና ዝማሬ ያቀረቡለት። ዛሬም ውድ የእግዚአብሔር ቤተሰቦች ይህ መድኃኒት የሁላችንም መድኃኒት ስለሆነ፣ አዎ ይህ ጌታ የሁላችንም ጌታ ስለሆነ፣ ይህ ንጉሥ የሁላችንም ንጉሥ፣ የነፍሳችን ንጉሥ ስለሆነ፣ የነፍሳችን ጌታ ስለሆነ፣ አዎ አዳኝ እርሱ ብቻ ስለሆነ፣ በእርሱ መድኃኒትነት ያዳነንን ጌታ እያሰብን ሆሳዕና በአርያም እያልን እናመልከዋለን፣ እናመሰግነዋለን፣ እናከብረዋለን። እንግዲህ በወንጌላት የተጻፈው ይህ ነው። ዛሬም እኔና እናንተ ይህንን መድኃኒት ክርስቶስን ሆሳዕና በአርያም እያልን እናመሰግነው ዘንድ የግድ ነው። ስለዚህ በቤተ ክርስቲያን ደረጃ የሚታሰበው፣ በእያንዳንዳችን ልብም የሚታሰበው ክርስቶስ፣ የዓለም ሁሉ መድኃኒት የሆነው ክርስቶስ ሆሳዕና በመሆን አዳኝ በመሆን ወደ ምድር ስለመጣ፣ የመጣው ደግሞ ስለ ሁላችንም አዳኝነት ስለሆነ በእውነት ዛሬም ሁላችንም ይህንን ጌታ ይህንን አምላክ ልናከብረው፣ ልናመሰግነው፣ ከፍ ከፍ ልናደርገው ይገባል። ውድ የእግዚአብሔር ቤተሰቦች፣ በአርያም ያለው እርሱ በምድር ተገኝቶ እኛን አዳነን፣ ለእኛ ሕይወት ሰጠን። ወገኖች ዛሬም መዳን በሚያስፈልጉን ነገሮች ሁሉ የሚያድነን እርሱ ነው። የነፍሳችን አዳኝ፣ አዎ በሕይወታችን መዳን በሚያስፈልጉ ነገሮቻችን ሁሉ አዳኝ የሆነውን እርሱን ይዘን እያመሰገንነው እያከበርነው በዓሉን በዚህ መንገድ እናስበዋለን ማለት ነው። አምላካችን እግዚአብሔር በእውነት በጾሙ መጀመሪያ አንድ ብለን ዘወረደ ብለን ጀምረን አሁን ደግሞ ወደ ሆሳዕና እንድንደርስ ያበቃን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። እንደዚሁም ደግሞ ለብርሃነ ትንሣኤው በሰላም እንዲያደርሰን ቅዱስ ፈቃዱ ይሁንልን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን።